ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን የመንግስቱን ከፍተኛ መርሆች ተግብሩ ይለናል። መግቢያ ጥቅሱ የተወሰደው ከሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ 7 ያለውን ነው። እንደዚህ ይላል፣ በእምነት እንጂ በማየት አንመላለስምና ይለናል እዚህ ክፍል ላይ። ሃሌሉያ።
አሜን።
ዳግመኛ በመወለዳችሁ ከዚህ ዓለም አይደላችሁ፣ መገኛችሁ በእግዚአብሔር መንግስት ውስጥ ነው። ከላይ እንዳላችሁ በመረዳት ይህንን በየቀኑ ልታስቡ ይገባል። ጌታ ኢየሱስ በዮሐንስ ምዕራፍ 17 ከቁጥር 14 እስከ 16 ደቀ መዛሙርቱን ለመግለጽ እንዲህ አለ፣ እኔ ከዓለም እንዳይደለው ከዓለም አይደሉምና አለ። ስለዚህ እናንተ በዚህ ዓለም ናችሁ፣ ነገር ግን ከዚህ ዓለም አይደላችሁም ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ጌታ ኢየሱስ በአካል እዚህ ምድር ላይ ያለ ራሱን ከሰማይ የሚኖረው የሰው ልጅ በማለት ሲገልጽ ይህንን በተዋበ መልኩ አሳይቶናል። ከሰማይ ከወረደው በቀር ወደ ሰማይ የወጣ ምንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 13። በሰዎች መካከል ሲመላለስ በመንግሥተ ሰማያት መርሆች ኖሯል። እናም በሁሉም ነገር አሸናፊ ነበር ይላል ፓስተር።
ሃሌሉያ።
አሜን።
እንደ ክርስቲያን የዚህ ምድራዊ ሕይወትን መኖር ያለባችሁ በእግዚአብሔር መንግስት መንፈሳዊ መርሆችና እሴቶች እየተመራችሁ መሆን አለበት። ይህ የመንግስቱ ንቃተ ህሊና በዚህ ምድር ላይ በሰማያዊ አመለካከት እንድትኖሩ ኃይል ይሆናችኋል። እንደውም የመክፈቻ ጥቅሳችንን በዚህ አውድ ካነበባችሁት ከውስጥ ማለትም ከመንፈስ ወደ ውጪ መኖር እንዳለባችሁ ያሳያል። እናም ሰማይ በመንፈሳችሁ ውስጥ ነው። መጽሐፍ ቅዱስ እንዲህ ይላል፣ በሰዎች ልብ ዘላለማዊነትን አኖረ ይላል መክብብ ምዕራፍ 3 ቁጥር 11 ላይ። ሃሌሉያ።
ክብር ለእግዚአብሔር ይሁን። ፓስተር እንደዚህ ይለናል፣ ከሰማይ ኑሩ ይላል። ይህ መረዳት በሁሉም የሕይወታችሁ አቅጣጫ ላይ ጤናችሁንም ጨምሮ ተጽዕኖን ያደርጋል። ይህ በጣም አስፈላጊ ነው። ምክንያቱም ብዙ ጊዜ ታማኝና የተሰጡ ክርስቲያኖች ለምን አስከፊ መከራ እንደሚደርስባቸው አንዳንዶች ግራ ይገባቸዋል። አንዳንዶች እንዲያውም ይታመማሉ፣ ታመውም ደግሞ ይሞታሉ። አንድ ነገር መረዳት ያለባችሁ ጤንነት እግዚአብሔርን በማገልገል የሚሰጥ ሽልማት አይደለም ይላል ፓስተር። መጽሐፍ ቅዱስ እንደዚህ አይነት ቃል ኪዳንን አይናገርም ይላል። ስለዚህ እዚህ ጋር ፓስተር የሚነግረን ሁል ጊዜ ነቅተን በክርስቶስ ያገኘነውን ነገር በማወቅ መኖር ያለብን መሆናችንን ነው። ቆላስይስ ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ ከእግዚአብሔር ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። በላይ ያለውን አስቡ ይላል። ስለዚህ ክርስቲያን ከክርስቶስ ጋር በአብ ቀኝ ከተቀመጥን መንፈሳዊ ሕይወታችንን ኢየሱስ ክርስቶስ በከፈለው ሕይወት ውስጥ ከክርስቶስ ጋር ተነስተን በእግዚአብሔር ቀኝ የተቀመጥን ከሆነ ሁልጊዜ ማሰብ ያለብን ያንን ነው። በዛ ንቃተ ሕሊና ውስጥ መኖር አለብን። በላይ ያለውን ማሰብ መቻል አለብን። ለጤንነታችን ኢየሱስ ክርስቶስ በመስቀል ላይ እንደተገረፈ እንደቆሰለ፣ ለጤንነታችን ኢየሱስ ክርስቶስ እንደቆሰለ እንደተገረፈ፣ ምክንያቱም የእግዚአብሔር ቃል እንደዛ ይላል፣ በመገረፉ ቁስል ተፈውሳችኋል ይላል። ትፈወሳላችሁ ሳይሆን already ተፈውሰናል። ያንን ሁልጊዜ በአእምሯችን በልባችን ውስጥ ማሰብና ማሰላሰል ካለብን በጤንነት መኖር የምንችለው በዚህ ምክንያት ነው እንጂ በማገልገል የምናገኘው secured የሚያደርገን አገልግሎታችን አይደለም። ጤንነታችን already በክርስቶስ ስራ የተደረገልን ነው እያለን ነው ፓስተር።
ብዙ ክርስቲያኖች በእግዚአብሔር ቤት ውስጥ የሚታለሉት ትልቁ ነገር ምንድን ነው? በእግዚአብሔር ቤት ውስጥ ብዙ ስላገለገሉ፣ በእግዚአብሔር ቤት ውስጥ ታማኝ ሆነው ብዙ ዘመንን ስለቆዩ ለዛ እግዚአብሔርን ብድራት የሚሰጣቸው ይመስላቸዋል። እና በህይወታቸው የሆነ ነገር ሲገጥማቸው ይህን ያህል ዓመት ጌታን አገልግዬ፣ ይህን ያህል ዓመት ለጌታ እንደዚህ ሆኜ እንዴት ይሄን ነገር በህይወቴ ላይ ይፈጸማል ብለው እግዚአብሔርን ሲያማርሩ እንሰማለን። እና ለዛ ነው ዛሬ የመንግስቱን ከፍተኛ የሆኑ መርሆች እንድናውቅ ፓስተር የሚያስተምረን፣ የመንግስቱን መርሆች እንድናውቅ የሚያስተምረን ለዚህ ነው። ምክንያቱም በምድር ላይ ለሚመጡብን any challenge ኦች እምነታችንን እግዚአብሔር ቃል የተናገረውን ነገር ይዘን በእምነት የምንሰራው ነገር ነው። በእምነት እነዛን ነገሮች የምናስቆመው ነገር ነው። ሽልማታችን ለእግዚአብሔር ቤት በሰራነው ነገር፣ ለመንግስቱ በሰራነው ነገር በሰማይ ቤት እንደምንሸለም ልክ ጳውሎስ እንደተናገረው ሩጫውን ጨርሻለሁ፣ የክብር አክሊል ይጠብቀኛል። ምንድን ነው ሩጫው ሲባል እግዚአብሔር በእኛ ውስጥ እንደ ክርስቲያን በእኛ ውስጥ ሊፈጽም የሚፈልገው ስራ አለ። ያንን ስራ ስንሰራ ሽልማት አለን።
ነገር ግን ስለ ጤንነታችን በእያንዳንዱ በህይወታችን ነገር ስለሚያስፈልገን ነገር በእምነት ነው ያንን የምንሰራው፣ በእምነት ነው ያንን ነገር የምናደርገው ማለት ነው። ስለዚህ እነዚህ መርሆች አውቀን እንደ ክርስቲያን እንድንተገብር ዛሬ ያስተምረናል ማለት ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ።
ሲቀጥል ፓስተር እንደዚህ ይላል፣ ይልቁኑ የታማኝነት አገልግሎታችሁ ሽልማት የሚጠብቃችሁ በሰማይ ነው። እዛ ስንደርስ የአገልግሎታችን ሽልማት ይገለጽልናል። እናም በእርሱ እንድንደሰት ወደ አዲሷ ምድር እንመለሳለን። ነገር ግን በዚህ ምድር ላይ በአሸናፊነት ለመኖርና አካላዊ ጤንነትን ለመጠበቅ የመንግስቱ መርሆች ማለትም የእግዚአብሔርን ቃል መጠቀም የእናንተ ኃላፊነት ነው። ስለዚህ ትኩረታችሁን በቃሉ ላይ አድርጉ፣ ሁልጊዜም ተናገሩ፣ ቃሉን አድራጊ ሁኑ። እናም በስሜት ሕዋሳታችሁ መንቀሳቀስን እምቢ በሉ ይለናል። ክብር ሁሉ ለእግዚአብሔር ይሁን።
ሃሌሉያ።
አሜን።
አሁን ደግሞ ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ በቃልህ ለመኖርና
ውድ አባት ሆይ፣ በቃልህ ለመኖርና
የመንግስቱን መርሆች ለመተግበር
የመንግስቱን መርሆች ለመተግበር
ስላለኝ መብት አመሰግናለሁ።
ስላለኝ መብት አመሰግንሃለሁ።
በእምነት እንጂ በማየት እንዳልመላለስ አውጃለሁ።
በእምነት እንጂ በማየት እንዳልመላለስ አውጃለሁ።
የሰማይን አመለካከት በዚህ ምድር ላይ እየኖርኩ
የሰማይን አመለካከት በዚህ ምድር ላይ እየኖርኩ
በየቀኑ የመንግስትህን መረዳት እጠብቃለሁ።
በየቀኑ የመንግስትህን መረዳት እጠብቃለሁ።
በዚህ ዓለም ተግዳሮት መናወጥን እምቢ እላለሁ።
በዚህ ዓለም ተግዳሮት መናወጥን እምቢ እላለሁ።
ነገር ግን መላው ማንነቴን
ነገር ግን መላው ማንነቴን
ማለትም መንፈሴን ነፍሴንና ስጋዬን ካንተ ፈቃድና ዓላማ ጋር
ማለትም መንፈሴን ነፍሴንና ስጋዬን ካንተ ፍቃድና ዓላማ ጋር አስተካክላለሁ።
አስተካክላለሁ። በክርስቶስ ኢየሱስ ስላገኘሁት ድል
በክርስቶስ ኢየሱስ ስላገኘሁት ድል አመሰግንሃለሁ።
አመሰግንሃለሁ። አሜን።
አሜን።
ክብር ለእግዚአብሔር ይሁን።
ሃሌሉያ።
አሜን።
ለተጨማሪ ጥናት ማቴዎስ ወንጌል ምዕራፍ 6 ቁጥር 33፣ ሮሜ ምዕራፍ 14 ቁጥር 17 እና ቆላሲያስ ምዕራፍ 3 ከቁጥር 1 እስከ 2 ያለውን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።